ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ እላለሁ። እንግዲህ አምለሰት ሙጬ አራተኛ ልጃቸውን እየተጠባበቁ ይገኛሉ ማለት ነው። እንግዲህ አምለሰት ሙጬ ንጹሕ ኢትዮጵያዊ ናት። ከባለቤቷ ስኬት ጀርባ የጀርባ አጥንት የሆነች ናት። ሞዴል ናት፣ ዳይሬክተር ናት፣ ከምንም በላይ እናት ናት። ልጅ መውለድ ከአሜሪካ ኢትዮጵያ እርጉዝ ሆና በአውሮፕላን ተሳፍራ የመጣች ሴት ነች። ለሴቶች መብት ተከራካሪም ናት። ፈጣሪ ይጠብቃችሁ ላለውኝ እና እንኳን ደስ ያላችሁ፣ ሁላችንም እንኳን ደስ ያለን። ለመላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ። ምክንያቱም የእነሱን ስኬት የእነሱን ደስታ የምትወዱ በሙሉ እንኳን ደስ ያላችሁ። ምክንያቱም እኛ ቴዲ እንግዲህ ለእኛ ንጉሳችን ነው። አዎ ንጉስ ነው ስንል ብዙዎቻችሁ እንዴት ንጉስ ትላላችሁ፣ ከፈጣሪ ጋር እንዴት አገናኙታላችሁ የምትሉ አላችሁና እንግዲህ ቴዲ ዘፈኖቹን ሁላችንም የምናውቀው የምንወድለት ቴዲ ገና አንድ ነጠላ እንኳ አ ብሎ ከዘፈነ ሁሉ ሁሉም አዳማጭ እንደሆነ፣ ከዘፈን ውስጥ መልእክት ያለውና ጥሩ ስብዕና ያለው፣ ለትዳሩም ሆነ ለቤተሰቡ አክባሪ እንደሆነ ነው የሚያሳየውና እንግዲህ አምለሰት ሙጬም እንደዛው ነው። ምክንያቱም ትገባዋለች ብዬ አስባለሁ፣ ይገባታል ብዬ አስባለሁ። ምክንያቱም ሁለቱም ጋር የትልልቅ መከባበር ነገር ስላለ ማለት ነው። ለልጆቻቸው ያለው ስነ ምግባር፣ እነሱ ጋር ያለው ክብር፣ እነሱ ጋር ያለው መተሳሰብ እንደሚያግዛት መልካም ነገር እንዳለ ሁሉ ስትናገር ሰምተናል። እንደዛም ሆኖ እንግዲህ አሁን ደግሞ አራተኛ ልጅ እየተጠባበቁ ነው። አምለሰት እኛ ሁላችንም ደስ ብሎናል። እንደውም ውሸት ነበር የመሰለን በጣም። እንግዲህ ቴዲ አፍሮ ማለት ብዙ ፈተና ያየና ብዙ ነገሮችን አሁንም አይናችን ነው፣ እንቁ ብሌናችን ነው። እግዚአብሔር እንዲጠብቀው ሁላችንም እንመኛለን እና እሷም ደግሞ ጠንካራ ሴት ነች። በብዙ ነገሮች ላይ የምትሳተፍ ሴት ነች። በማህበራዊም በሁሉም ነገር ላይ የምናያት ጠንካራ ሴት ናት። እንደ ማንኛውም አርቲስቶች እዛ ውስጥ እዛ ውስጥ ሳይሆን ራሷን በብቃትና በመልካም ነገር ያስቀመጠች ሴት ስለሆነች ሁላችንም እናከብራታለን፣ እንወዳታለን። እና እንግዲህ በፊልምም በትወናም እንደዚሁም በዳይሬክተርም ከምንም በላይ ደግሞ በጣም ትሳተፋለች፣ እሱንም ትረዳዋለች። እና ደግሞ አሁን አራተኛ ልጅ ላይ ሆነዋል ማለት ነው። ወንድ ሴት አናውቅም፣ እግዚአብሔር የሰጣቸውን ይሁን ብለን ተቀብለናል። እንደገና ደግሞ በፊትም የመጀመሪያ ወንድ ልጇን ልትወልድ ስትል አሜሪካ ነበረች። ከአሜሪካን እንግዲህ አገሬ ላይ ነው የምወልደው፣ ኢትዮጵያዊነት ኢትዮጵያዊ ነኝ ብላ አገሯ ላይ ነው መታ የወለደችው። ማንኛውም ሰው የሆነ ነገር ሲያገኝ ውጭ ሀገር ሄዶ ስም ዝና ምናምን ይፈልጋል። ከአርቲስትም ሆነ ከሯጭም ሆነ ከሁሉም የምናየው ኢትዮጵያነትን ትቶ አሜሪካነትን፣ እንግሊዛዊነትን፣ ኢሮፓዊነትን ይፈልጋል። እና እንዴት ሰው ለልጁ እንደዚህ አይነት ነገሮችን ይመኛል? ኢትዮጵያ ብሎ ይዘፍንና ውጭ ነው ግን፣ ሀገሬ ብሎ ይዘፍንና ግን ሰውየው ውጭ ነው ግን። ታዲያ ሀገርህ ከሆነ ሀገር ላይ ቁጭ ብለህ ስለ ሀገርህ እያወሳክ ስለ ሀገርህ ያለውን ነገር እዛው ችግርንም ሁሉ ነገርህም አብረህ እየሆንክ ነው ደስ የሚለው እንጂ አሜሪካን ተቀምጦ ኢትዮጵያ ኢትዮጵያ ይላል። እንግዲህ ቴዲ ኢትዮጵያን ሳይለቅ ኢትዮጵያዊነትን ያስመሰከረ፣ ኢትዮጵያ ነኝ ብሎ ቁጭ ያለ፣ ሀገሩን ያስመሰከረ ሰው ቢኖር ቴዲ አፍሮ ነው። አገሩ ላይ ቁጭ ብሎ ነው ኢትዮጵያ ኢትዮጵያ የሚለው እኮ። እንደ ማንኛውም ውጭ ሀገር ቁጭ ብሎ መቼም ኢትዮጵያ ኢትዮጵያ አላለም። አንተ ውጭ ሆነክ ኢትዮጵያ ኢትዮጵያ ካልክ ሀገር ላይ ቁጭ ሳትል ማለት ነው። እና አንዳንዴ ይገርመኛል። የሀገር ነን፣ የእንትነን፣ የህብረተሰብ ነን፣ የህዝብ ነን ትላላችሁ፣ ግን እንደ ቴዲ ጠንካራ ያልተፈተነ የለም። እንደ ወርቅ ነው የተፈተነው ቴዲ አፍሮ፣ እንደ ወርቅ ተፈትኗል። ግን አሁንም ደግሞ እግዚአብሔር ደግሞ በሚስቱም በልጆቹም እግዚአብሔር እየካሰውም ነው፣ ክሶታልም። እግዚአብሔር የተመሰገነ ይሁን። እኛ አሁንም እንግዲህ ወልደሽ እንድትስሚ ምኞታችን ነው ማለት ነው። እውነት ደስ ብሎናል። ከምንም በላይ እግዚአብሔር የተመሰገነ ይሁን። መባረክ ነው እንደዚህ ማለት ነው። እና እንግዲህ በዚህኛው ወር አራተኛ ልጃቸውን ይቀበላሉ ብለን ተስፋ እናደርጋለን ከእግዚአብሔር ጋር። እንኳን ደስ ያላችሁ። በእውነት ቴዲዬና አምለሰት ሙጬ ደስ ይላል በጣም ከምላችሁ በላይ ማለት ነው። እንኳንም ለዚህ ክብር አበቃችሁ። እንኳን ደስ ያላችሁ። እውነት ወልዳችሁ ሳሙ። መልካም ሰዎች፣ መልካም ትህትና ያላቸው፣ ለሰው ስብዕና ያላቸው። ቴዲ አፍሮ እንግዲህ ለብዙ ሰው መናገር አይፈልግም። ሲረዳ ነበር፣ ሲያግዝ ነበር ብዙ ነገሮችን ቢያንስ ማለት ነው። እና እኛ ቴዲን እንደ አይናችን ብሌን ነው የምናየው። ማንም ሰው ቢንጫጫ እኔ ምንም አይመስለኝም። ምክንያቱም ጠንካራ ሰው፣ ለሀገሩ ለኢትዮጵያ ተቆርቋሪም ቢኖር ቴዲ አፍሮ ነው። ማንም ሰው ቢለው ማለት ነው። እና አሁንም ደግሞ ያው እንግዲህ ባለው ነገሮች በተፈጠረው በወንድማችን እንግዲህ እዛ ላይም ተገኝተዋል። በዛ የተነሳ ነው ሁሉም ሰው እንግዲህ እርጉዝ እንደሆነችም የተናገረውና እርጉዝ ነች ያስታውቃልም። እና እግዚአብሔር እንግዲህ በሰላም እንድትገላገል ነው የምንፈልገው። ማርያም ትቅረብሽ እንላለን። እውነት ደስ ይላል፣ ደስ ብሎኛል። ሴት ልጅ ደግሞ እንደዚህ ስትወልድ ጥሩ ነው። መውለድ ውለዱ፣ ሁላችሁም ውለዱ ማለት ወዳለሁ። ለማንኛውም እንግዲህ እኔ ደስ ስላለኝ ነው ባጭሩ። ነገ በሰፊው ነገሮችን ይዤ እመጣለሁ። ግን ደስ ስላለኝ ነው ያለው ነገሮች በጣም ፈጣሪ እንግዲህ ወልዳችሁ እንድስሙ ፈቃደኛ ያደርግላችሁ ላለሁኝ። እውነት ጤናማ የሆነ ልጅ ይስጣችሁ። እውነት ቴዲ ማለት እንጃ ለሁሉም ሰው መቼም እንትን ነው፣ ኩራቱ ነው ብዬ አስባለሁ። በቃ ያ ስለሆነ ማለት ነው። እና እግዚአብሔር ጠብቅህ፣ እድሜ ጸጋውን ይስጥክ። እንግዲህ ባለቤትህንም እንደዛው ማለት ነው። ለማንኛውም በሌላ ቪዲዮ እስከምንገናኝ እንግዲህ ከወዲሁ ሰናበታለሁ። መልካም።